ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ጥቅምት 29 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከማምራታችን በፊት በቅድሚያ ዋና ዋና ዜናዎቹን እንጠቁማችሁ። መንግስት ህወሓትን ለአንዴና ለመጨረሻ ጊዜ አከርካሪውን ለመስበር ወደ ተሟላ ሁሉን አቀፍ ማጥቃት ለመግባት ጫፍ በደረሰበት በዚህ ሰዓት አሜሪካና አጋሮቿ ህወሓትን በተኩስ አቁምና ድርድር ስም ለማዳን የቻሉትን ሁሉ እያደረጉ ነው። በዝርዝር እንመለከተዋለን። ጌታቸው ረዳ በዛሬው ዕለት ስለ አዲስ አበባ አንድ የተናገረው ነገር አለ። መረጃውን ይዘነዋል። የኢትዮጵያ አየር ኃይል በዛሬው ዕለት ወሳኝ በህወሓት ኢላማዎች ላይ ከባድ ጥቃት ሰንዝሯል። ዘርዘር አድርገን በዜናችን ይዘነዋል። የተባበሩት መንግስታት ድርጅት ከሰዓታት በኋላ በኢትዮጵያ ጉዳይ ላይ ለ12ኛ ጊዜ ሊቀመጥ ነው። ሙሉ መረጃውንም እናደርሳችኋለን። ኤርትራ የመጨረሻው መፍትሄ የህወሓትን ስር መንቀል ነው ብላለች። የትና መቼ ተባለ የሚለውን ጉዳይ ጨምሮ ሌሎች መረጃዎችንም እናደርሳችኋለን። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በቅድሚያ በዛሬው ዕለት አየር ኃይል የወሰዳቸውን ሁለት ጥቃቶች የሚመለከተውን መረጃ እናደርሳችሁ። የኢትዮጵያ አየር ኃይል በዛሬው ዕለት ሁለት የህወሓት ወታደራዊ ታርጌቶችን በራያ አካባቢ የመታ መሆኑን መረጃዎች አመላክተዋል። በዚህም በራያ የሚገኘው የህወሓት ወታደራዊ ማሰልጠኛ ተቋም የአየር ኃይሉ ጥቃት ኢላማ መሆኑ ታውቋል። ከዚህ በተጨማሪ በዛሬው ዕለት በተካሄደው ተመሳሳይ የአየር ኃይሉ ጥቃት በአፋር ክልል አዋሳኝ ኪሎዋ በተባለ ቦታ የነበረው የህወሓት ትጥቅና ስንቅ ማደራጃ የተደበደበ መሆኑን የኢትዮጵያን ፕሬስ ድርጅት ዘግቦታል። የህወሓቱ አፈቀላጤ ጌታቸው ረዳ ከአዲስ አበባ ጉዳይ የለንም ሲል በዛሬው ዕለት አስታውቋል። በትግራይ ክልል ላይ የተጣሉ እቀባዎች ከተነሱ፣ እኛ የተቋረጡ አገልግሎቶች ከተመለሱ ህወሓት የተኩስ አቁም ለማድረግና ለመደራደር ፈቃደኛ መሆኑን የግንባሩን አፈቀላጤ ጌታቸው ረዳን ዋቢ ያደረገው የዶቼ ቬለ ዘገባ አስታውቋል። ጌታቸው ረዳ ከዶቼ ቬለ ጋር ባደረገው ቃለ ምልልስ ህወሓት ከአዲስ አበባ ሌላ ጉዳይ የለውም ሲል የተናገረ መሆኑን ዘገባው ጨምሮ አመላክቷል ብለዋል። በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ መሪ የሆኑት ኦሉሴጉን ኦባሳንጆ ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ተገናኝተው መነጋገራቸውን ያነሳው ጌታቸው ረዳ የንግግሩ ይዘት በሂደት ያለ በመሆኑ ዝርዝር ጉዳዮችን ከመግለጽ እቆጠባለሁ ብሏል። ጌታቸው ረዳ ህወሓት ይፈጽማቸዋል ስለተባለው የሰብአዊ መብት ጥሰቶች፣ ከህዝብ ስለሚደርሱበት ተቃውሞ፣ ከአሜሪካ ይሰጠዋል ስለሚባለው ድጋፍ፣ ከሌሎች 8 ቡድናት ጋር ስለፈጠረውም ትብብርና በተያያዥ ጉዳዮች ላይ ለተነሱለት ጥያቄዎችም ምላሽ የሰጠ ሲሆን ሙሉ መረጃውንም እንደደረሰ ነው ለእናንተ የምናደርስ ይሆናል። ህወሓትን ከመጨረሻው የኢትዮጵያ መንግስት ማጥቃት ለማዳን አሜሪካ መራሹ የምዕራቡ ዓለም እየተሯሯጠ ነው። የኢትዮጵያ መንግስት ወደ ለየለት ማዕበላዊ ማጥቃት ህወሓትን ለአንዴና ለመጨረሻ ጊዜ ለመደምሰስ መጠነ ሰፊ ዝግጅት እያደረገ ባለበት በዚህ ወቅት የባይደን አስተዳደር የአውሮፓ ህብረትን፣ የአፍሪካ ህብረትን ብሎም ሌሎች አጋሮች የምትላቸውን አካላት በማሰባሰብ የኢትዮጵያ መንግስት ከህወሓት ጋር የተኩስ አቁም ስምምነት ደርሶ ወደ አፋጣኝ ድርድር እንዲገባ ከፍተኛ ጫናን በማሳደር ላይ ይገኛሉ። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆኖ የተሾመው ጄፍሪ ፌልትማን የኢትዮጵያ መንግስት ላይ ቀጥተኛ ተጽዕኖ ለማሳረፍ ያደረገው ጥረት አለመሳካቱን ካረጋገጠ በኋላ በአሁኑ ሰዓት ጉዳዩን ወደ አፍሪካ ህብረት ወስዶ የቻለውን ሁሉ ጥረት እያደረገ ይገኛል። በአሁኑ ሰዓት ጊዜውን ለመጠቀም የአፍሪካ ህብረት ከመቀሌ አዲስ አበባ እየተሯሯጠ ሲሆን ጉዳዩም ለአፍሪካ ህብረት የጸጥታው ምክር ቤት ቀርቦ ውይይት የተደረገበት መሆኑ ታውቋል። በዚህ ምሽትም ጉዳዩ በጥብቅ አጀንዳነት ተይዞ በተባበሩት መንግስታት የጸጥታው ምክር ቤት ለ12ኛ ጊዜ የዝግ ስብሰባ የሚደረግበት መሆኑ ታውቋል። እስካሁን ባለው ሁኔታ የህወሓትን ጥቃት ከመከላከልና ከተወሰኑ ጸረ ማጥቃቶች ውጪ ወደ ለየለት ሁሉን አቀፍ ማጥቃት ያልገባው የኢትዮጵያ መንግስት በአሁኑ ሰዓት ህወሓት ላይ የመጨረሻውን ምት በሁሉም አቅጣጫ ለማሳረፍ ሙሉ ኃይሉን አመቺ ናቸው ባላቸው ግንባሮች ሁሉ እያስጠጋ መሆኑ ተነግሯል። ይህ ማዕበላዊ ማጥቃት ነው የተባለለት ህወሓትን ከጨዋታ ውጭ ያደርግብናል ብለው የሰጉት አሜሪካና አጋሮቿ የኢትዮጵያ መንግስት በአፋጣኝ ወደ ተኩስ አቁም ስምምነት እንዲገባ የቻሉትን ሁሉ በማድረግ ላይ ናቸው። በአሁኑ ሰዓት እየተካሄደ ያለው ሩጫ በተመለከተ በኢትዮጵያ መንግስት በኩል በግልጽ የተባለ ምንም ነገር የለም። ሆኖም የጦርነት ዝግጅቱ ከምንጊዜውም በላይ በከፍተኛ ደረጃ እየተጧጧፈ ይገኛል።
የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ዛሬ ሰኞ ጥቅምት 29 ቀን 2014 ዓ.ም ሌሊት በኢትዮጵያ ጉዳይ ላይ ለ12ኛ ጊዜ ለመወያየት ቀጠሮ መያዙን መረጃዎች አመላክተዋል። ጉዳዩም የሀገሪቱ አሁን ከገባችበት ጦርነት ጋር በተያያዘ መሆኑ ታውቋል። የጸጥታው ምክር ቤት ባለፈው አርብ በተመሳሳይ መልኩ በኢትዮጵያ ጉዳይ ተወያይቶ በሰሜኑ የሀገሪቱ ክፍል እየተካሄደ ያለው ጦርነት እየተባባሰ መሄዱ በጽኑ እንዳሳሰበውና በአስቸኳይ እንዲቆም ጥሪ ማቅረቡ ይታወሳል። አርብ ምሽት ከተካሄደ ምክር ቤቱ ስብሰባ በኋላ በ15ቱም አባላት ተቀባይነት አግኝቶ በወጣው መግለጫ ላይ ሁሉም በግጭቱ ተሳታፊ የሆኑ ወገኖች ጦርነቱን በማቆም ዘላቂ ሰላም የሚያመጣ የተኩስ አቁም ለማድረግ ውይይት እንዲጀምሩ ጥሪ አቅርቦ ነበር። ምክር ቤቱ በኢትዮጵያ ጉዳይ የሚመክረው የአፍሪካ ህብረት እንዲሁም የመንግስታቱ ድርጅት ሰብአዊ ጉዳዮች ተወካዮች ወደ መቀሌ ተጉዘው ከህወሓት ሊቀመንበር ጋር ከተገናኙ በኋላ ነው። ምክር ቤቱ ከዚህ ቀደም በኢትዮጵያ እየተካሄደ ባለው ጦርነት ዙሪያ ተደጋጋሚ ውይይቶችን ማካሄዱ ይታወሳል። ዛሬ የሚካሄደው ስብሰባም ለ12ኛ ጊዜ የሚካሄድ ይሆናል። ምክር ቤቱ ዛሬ ሰላምና ጸጥታ በአፍሪካ በሚለው አጀንዳ ስር የሚወያይ ሲሆን የተባበሩት መንግስታትና የአፍሪካ ህብረት ተወካዮች በኢትዮጵያ ጉዳይ ላይ ማብራሪያ ይሰጣሉ ተብሏል። የዛሬው ስብሰባ እንዲካሄድ የተጠየቀው በሜክሲኮ፣ አየርላንድ፣ ኬንያ፣ ኒጀር፣ ቱኒዚያ እና ሴንት ቪንሰንት እንደዚሁም ግራናዲስ መሆኑ ታውቋል። የጸጥታው ምክር ቤት ጦርነቱ ከተጀመረ አንስቶ ለበርካታ ጊዜያት በጉዳዩ ላይ የተወያየ ሲሆን በተለይ ግጭቱ ባስከተለው ሰብአዊ ቀውስ ጉዳዮች ላይ በተደጋጋሚ መምከሩ የሚታወስ ነው። በጸጥታው ምክር ቤት ድምፅን በድምፅ የመሻር ስልጣን ያላቸው ሩሲያና ቻይና ከዚህ ቀደም በተደረጉት የምክር ቤቱ ስብሰባዎች ላይ በሰሜኑ ኢትዮጵያ ያለውን ጦርነት የሀገሪቱ የውስጥ ጉዳይ ነው ሲሉ አቋማቸውን ማሳወቃቸውም የሚታወስ ነው። ከኢትዮጵያና ኤርትራ ወቅታዊ ጉዳይ ጋር በተያያዘ ከሩሲያው አርቲ ወርልድ ጋር ቆይታ ያደረጉት በተባበሩት መንግስታት የኤርትራ አምባሳደር ሶፊያ ተስፋ ማርያም የኢትዮጵያ ችግር በዘለቄታዊነት መፍትሄ የሚያገኘው ህወሓት ሲነቀል ነው ሲሉ ተናግረዋል። በኢትዮጵያ ያለው ሁኔታ እንዲወሳሰብ ያደረጉት የምዕራብ ኃይሎች መሆናቸውን ያብራሩት አምባሳደሯ ሶፊያ ምዕራባውያን በተለይ ያልተቆጠበ ድጋፋቸውን ለህወሓት የመስጠታቸው ጉዳይ የኢትዮጵያን ብቻ ሳይሆን በአጠቃላይ የቀንዱን ፖለቲካ አስቸጋሪ ያደረገው መሆኑን በዚሁ ቃለ ምልልሳቸው ላይ አብራርተዋል። እስካሁን ባለው ሁኔታ ህወሓት ባለፉት 11 ወራት ላደረሰው ጥፋት በውጭ የምዕራባውያን ኃይሎች በኩል አንዳች አይነት ውግዘት የሰማንበት ሁኔታ የለም። እነዚህ ኃይሎች ለህወሓት የሳተላይት መረጃዎችን ሳይቀር እስከ ማቅረብና ማቀበል ደርሰዋል ያሉት አምባሳደሯ ይህ ኃይል መሰረተ ልማቶችን የሚያወድም፣ ሰዎችን የሚገድልና በአጠቃላይ የዘር ማጥፋት ወንጀልን ጭምር እየፈጸመ ያለ አሸባሪ ድርጅት ሆኖ ሳለ ምንም አይነት ውግዘት ሲከተልበት አይሰማም ካሉ በኋላ እነዚህ አካላት እኮ አሁን ለሰሩት ብቻ ሳይሆን እንዲያውም ሊጠየቁ የሚገባው ባለፉት 27 ዓመታት ጭምር ላጠፉት ጥፋትም ጭምር ነበር ሲሉ ነው ማብራሪያቸውን የሰጡት። አምባሳደሯ ቃል በቃል እንዲህ ነው ያሉት። በነገራችን ላይ እነዚህ ሰዎች አሁን እየሰሩ ባሉት ስራ ብቻ ሳይሆን ቀደም ባሉት 27 ዓመታት የስልጣን ዘመናቸውም ቢሆን የዘር ማጥፋት የፈጸሙ ሰዎች ናቸው ሲሉ በዚህም በኦሮሚያ፣ በጋምቤላ፣ በኦጋዴንና በሌሎች የኢትዮጵያ አካባቢዎች የዘር ማጥፋት የፈጸመ አካል ነው ሲሉ አምባሳደሯ አብራርተዋል። የኢትዮጵያና ኤርትራ ሰላም ጉዳይ የሁለቱ ሀገራት ህዝቦች ጉዳይ ብቻ መሆኑን አመላክተው የሁለቱ ሀገራት ሰላም እውን ሊሆን የቻለውም ህወሓት ከስልጣን በተወገደ ማግስት እንደነበር ተናግረዋል። አምባሳደሯ ይህንኑ ማብራሪያቸውን ቀጠል አድርገውም በሁለቱ ሀገራት መካከል የነበረው አለመግባባት መፍትሄ እንዲያገኝ በማድረጉ ረገድ የአውሮፓ ህብረት ይባል አሜሪካ ወይንም የተባበሩት መንግስታት ለዓመታት አንዳች ነገር ያላደረጉ መሆኑን አመላክተው ይሁንና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ግን ሁሉም ነገር ወደ ሰላም መስመር መግባቱን አብራርተዋል። አምባሳደሯ በማሳረጊያቸውም አሁን አንድ ማረጋገጥ የምንፈልገው ነገር ቢኖር የኢትዮጵያ ችግር መቼም ይሁን መቼ መፍትሄ ያገኛል በማለት ይህም የሚሆነው ደግሞ ህወሓት ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር ሲነቀል ነው ሲሉ አምባሳደር ሶፊያ ተስፋ ማርያም ሀሳባቸውን አጠቃለዋል። አሁን ባለው የኢትዮጵያ ወቅታዊ ጉዳይ ከኢትዮጵያ ጎን በመቆም የምዕራባውያንን ሴራ እያጋለጠ ያለው ካናዳዊው ጋዜጠኛ ጄፍ ፕሪስ ለኢትዮጵያን መልእክቱን ልኳል። ጋዜጠኛ ጄፍ ፕሪስ በዚሁ መልእክቱ ኢትዮጵያውያን የሀገራቸውን እውነታ ለማስረዳት ድምጻቸውን በጋራ እንዲያሰሙ መልእክቱን አስተላልፏል። ለሀገራችሁ ክብርና ነጻነት በጋራ በቆማችሁበት በዚህ ወቅት አብሬያችሁ ብሆን ደስታዬ ነበር ያለው ጋዜጠኛ ጄፍ ፒርስ አጠገባችሁ ባልገኝም እኔን ጨምሮ ምዕራባውያንና የተባበሩት መንግስታት ድርጅት በእናንተ ላይ የሚፈጥሩትን ጫናና ጣልቃ ገብነት የሚቃወሙ በርካታ ወንድሞችና እህቶች እዚህ ካናዳ፣ አሜሪካ፣ አውሮፓ እንዳሉ ልነግራችሁ እወዳለሁ ሲል መልእክቱ ላይ ሀሳቡን አስፍረዋል። ቤተሰቦቻችሁና ጓደኞቻችሁ ለሀገራቸው መስዋዕትነት ለመክፈል ወደ ጦር ግንባር ሲሄዱ ማየት ቀላል ነገር አይደለም ያለው ጄፍ ፒርስ፣ ከዚህ በላይ ደግሞ በአሸባሪ ቡድን የተገደሉ ወገኖች በየቦታው ወድቀው ማየት እጅግ ያማል ያለው ጋዜጠኛው፣ ነገር ግን ምርጫ የለም፣ እነሱ እድል ካገኙ እናንተን ሊያጠፏችሁ መሆኑን ታውቃላችሁ። አሁን አሁን ደግሞ የምዕራባውያን መንግስታት አሸባሪ ቡድንን እንዲገላችሁ እንደፈቀዱለት ግልጽ ሆኗል ሲል ጋዜጠኛው አክሎም፣ ስለዚህ ነጻነታችሁን ለማረጋገጥ ዋጋ መክፈል አለባችሁ። አያት ቅድመ አያቶቻችሁ በነጻነት እንድትኖሩ የከፈሉትን ዋጋ እናንተም ደግማችሁ ነጻነታችሁን አረጋግጡ፣ ራሳችሁን ከዚህ ገዳይ ቡድን አድኑ ሲልም ኢትዮጵያን በገጠማቸው የህልውና ፈተና እንዲጸኑ ምክሩን ለግሷል። በዚህ አጋጣሚ ምዕራባውያን እውነቱን ክደው ፊታቸውን ቢያዞሩባችሁም ሌሎች እውነቱን ተረድተው ለማሳወቅ የሚጥሩ ወገኖቻችሁ ከጎናችሁ መሆናቸውን መግለጽ እፈልጋለሁ ያለው ጋዜጠኛ ጄፍ ፒርስ፣ እናንተ ኢትዮጵያውያን ናችሁ በዓለም ላይ ብቸኛው የሰው ዘር መገኛ ምድር በማለት የኢትዮጵያ ታሪክ ጭምር አጣቅሶ የማበረታቻና ደም የሚያሞቅ መልእክቱ ይድረሳችሁ ብሏል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።